የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱ 24 ነኝ። ውድ ኢትዮጵያውያን፣ ከባልደራስ ለእውነተኛ ዲሞክራሲ ፓርቲ የተሰጠ የአቋም መግለጫ ነው ይዤላችሁ የቀረብኩት። እንዲህ ይነበባል። ህወሓትና ኦነግ ሸኔ በአሸባሪነት ሊፈረጁ ይገባል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ የአቋም መግለጫ ህዳር 30 2013 ዓ.ም። ህወሓት ባለፉት 30 ዓመታት በሀገረ ኢትዮጵያና በኢትዮጵያ ሕዝብ ላይ የፈጸመው በደል ተዘርዝሮ የሚያልቅ አይደለም። የኢትዮጵያን መንግስት የድርጅቱ መገልገያ መሳሪያ በማድረግ፣ የሀገሪቱ ኢኮኖሚ የድርጅቱ ይዞታ በማድረግ፣ የሀገሪቱን የፋይናንስ ሀብት ድርጅት ገንዘቡ አድርጎት ቆይቷል። ከሁሉም የከፋው ደግሞ የአፓርታይድ አገዛዙን ለማፈን በኢትዮጵያ ልዩ ልዩ ማህበረሰቦች መካከል ለዘመናት የነበረውን የመተሳሰብና የመረዳዳት መንፈስ በጥርጣሬና በውዝግብ እንዲሞላ በማድረግ በሀገሪቱ ልዩ ልዩ ማህበረሰቦች ላይ ጥርጣሬና ያለመተማመን መንፈስ እንዲሰፍን ማድረጉ ነው። ከትግል አጋሩ ከኦነግ ጋር በመተባበር በሀገሪቱና በህዝቧ ላይ በደባና በሸፍጥ የተጫኑ ህገ መንግስት እና የአፓርታይድ የነገድ ፖለቲካ ባለፉት 2ና 3 ዓመታት በመላ የኢትዮጵያ ማህበረሰቦች በተለያዩ ደግሞ በአማራው ላይ እጅግ ኢሰብአዊ የሆነ እልቂት ያስከተለ ከመሆኑም በላይ ይህንንም አስነዋሪ ድርጊታቸውን ከማቆም ይልቅ በድፍረትና በገሃድ እየቀጠሉበት እንደሆነ ይታያል። ህወሓትና ኦነግ በጋራ የሚገፉት ህገ መንግስት በአፓርታይድ የነገ ፖለቲካ እምነት ላይ የተመሰረተና አማራ ጠል የሆነ ከመሆኑም ባሻገር ይህ ሰነድ በሌሎች የኢትዮጵያ ነገዶች ላይ የተጫነ ጸረ ኢትዮጵያ ሰነድ ነው። ህገ መንግስቱ በኢትዮጵያና በመላ ህዝቧ ለዘመናት መስዋዕትነት የተከፈለበት ዲሞክራሲን የማፈን ህዝባዊ ፍላጎት መካከል የተቸነከረ ጸረ ሀገራዊ አንድነት የሆነ፣ ህዝቡን በነፃና በእኩልነት የማልማት ጥረት ያሰናከለ፣ የኢትዮጵያን የፖለቲካ አምባገነናዊ አገዛዝ ወደ ዲሞክራሲ እንዳይሸጋገር ጠፍንጎ የያዘ ሰነድ ነው። ህወሓት ከተጸነሰበት ከ1967 ዓ.ም ጀምሮ እወክለዋለሁ በሚለው የትግራይ ህዝብ ደም የጨቀየ፣ በትግራይ ውስጥም ሆነ ከትግራይ ውጭ ተደራጅተው ሲታገሉ የነበሩ የፖለቲካ ድርጅቶችን በክህደት ከትግራይ እንዲወጡ ያደረገ፣ አባላቶቻቸውንም በሴራና በተንኮል የገደለ፣ ያሰደደና ያጠፋ፣ ዓላማውን ያልተቀበሉ የትግራዮችንም ጭምር በብዛት የጨፈጨፈ፣ በሽብር ተከሶ በሽብር ጎልምሶ በሽብር ያረጀ ፋሽስታዊ እና ጸረ ኢትዮጵያ የሆነ ድርጅት ነው። ይህ ገለጻ ለአብሮ አደጉ ለኦነግም የሚሰራ ነው። ኦነግ በውስጡ መጀመሪያ ላይ ወደ ኢትዮጵያ ሰላማዊ አደባባይ ትግል እንዲደረግ ተጋብዞ ከገባ ጊዜ ጀምሮ እያካሄደ ላለው የአፓርታይድ ፖለቲካ በህዝብ ፖለቲካ ላይ ተመርኩዞ በኦነግ ሸኔ ሽፋን የሚያካሄደው የዘር ተኮር ጭፍጨፋ፣ የሀገር ንብረት ውድመትና ዝርፊያ ለዚህ ተግባር ቋሚ ምስክሮች ናቸው። ህወሓት ከህገ መንግስቱ በፊት በ1967 ዓ.ም ሲመሰረት አንግቦ የተነሳው የታላቋን ትግራይ ህልም ስለነበር ከሰሜን ጎንደር ወልቃይት ጠገዴን፣ ጸለምትን፣ ሁመራን፣ ከሰሜን ወሎ ደግሞ ራያ አካባቢ ወደ ትግራይ እንዲካተት አድርጎ በ1968 ዓ.ም ይፋ ካደረገው የትህነግ ፕሮግራም ጋር አብሮ ነፃ ትግራይ ካርታ ውስጥ እንዲካተት አድርገዋል። የባህሪና የፖለቲካ ፖሊሲ ተጋሪ የሆነው ኦነግም እንደዚሁ በ1966 ዓ.ም ሲመሰረት ከፕሮግራሙ ጋር ነድፎ ያወጣው ካርታ ከደቡብ ኢትዮጵያ በርካታ ቦታዎችን፣ ከአማራው አካባቢ እነደራን፣ ከወሎ ራያን ያካተተ፣ ከሐረርጌ ድሬዳዋንና ሐረርን ጠቅልሎ በመያዝ የግዛት ይገባኛል ጥያቄ አንግቦ የተነሳ መሆኑን የሚያመላክት ካርታ ነው። ይህንንም የፖለቲካ ራዕያቸውን ወደ ተግባር ለመተርጎም ህወሓቶች ኦነግም በጋራ በጻፉትና ባጸደጉት ህገ መንግስት አማካኝነት ህወሓት አዲስ አበባን ሳይቀር የባህሪ ተጋሪው ለሆነው ለኦህዴድ ኦነግ በልዩ ጥቅም ሽፋን የሀገሪቱን ዋና ከተማ አስተዳደር ለረዥም ጊዜ በብቸኛ እንዲይዘው አድርጎታል። ባለፉት 30 ዓመት ህወሓትና ኦነግ በጋራና በተናጠል በአርባ ጉጉ፣ በበደኖ፣ በባሌ፣ በጉራ ፈርዳ፣ በበደሌ፣ በሽኮር መንዠንገር፣ ካለፉት 2 ዓመታት ወዲህ ደግሞ ኦነግ ሸኔና አጋር የሆኑ ጽንፈኛ የኦሮሞ ፖለቲከኛ ድርጅቶች በህወሓት እየታገዙ በአርሲ፣ በሐረርጌ፣ በሻሸመኔ፣ በዝዋይ፣ በአጠቃላይ በኦሮሚያ ክልል ውስጥ በየቦታው ያካሄዱት የማንነትን መሰረት ያደረገ የዘር ማጥፋት አረመኔያዊ ድርጊት የቅርብ ጊዜ ትዝታ ነው። ከዚህ ሁሉ ጽንፈኛ ብሔርተኛ ድርጅት ማንነት መሰረት ካደረገ ኢሰብአዊ ፍጅት በተጨማሪ የኢትዮጵያ ኦርቶዶክስ ቤተ ክርስቲያንንም በማቃጠል፣ የኦርቶዶክስ ምዕመናንም በእምነት ላይ በአሰቃቂ ሁኔታ በመፍጀት ኢሰብአዊ የሆነ ጭፍጨፋን ፈጽመዋል። በአጠቃላይ ባለፉት 30 ዓመታት ህወሓት፣ ኦነግ እንዲሁም ተባባሪ ጽንፈኛ ብሔርተኞች በኢትዮጵያ ውስጥ ዘርን፣ እምነትን አስመልክቶ ሰብአዊ ፍጡርን በግፍ የማጥፋት ከባድና በዓለም አቀፍ ወንጀለኝነት ሊያስጠይቅ የሚችል ድርጊት ፈጽመዋል። በዚህም ምክንያት ባልደራስ ለእውነተኛ ዲሞክራሲ ፓርቲ ህወሓትና ኦነግ ሸኔ በተናጠልም ሆነ በጋራ በሽብርተኝነት መፈረጃቸው አግባብ መሆኑ ላይ የጸና እምነት አለው። ህወሓትና ኦነግ በኃይልና በአድሎ ላይ የተመሰረተ የፖለቲካ ዓላማቸውን ሲያስፈጽሙ የቆዩ ናቸው። አሁንም የኃይል ፖለቲካቸውን በሀገር ላይ ለመጫን የሚፈልጉ መሆናቸውን በገሃድ እያሳዩ መሆናቸውና ህወሓትና ኦነግ እንደዚህም የእነሱ ኃይል ፖለቲካ የሚጋሩ ጽንፈኞች ብሔርተኞች የኢትዮጵያ ፖለቲካ ወደ ዲሞክራሲ የሚያደርገውን ሽግግር እየገቱ መሆኑን በመግለጽ ይታያል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ በጥቅምት 24 2013 ዓ.ም ህወሓት የኢትዮጵያ መከላከያ ሰራዊትን የጀርባ አጥንት በሆነው የሰሜን እዝ ላይ ያደረሰውን ቅድመ ዝግጅት የተደረገበት ጥቃት በሀገር ሉዓላዊነት ላይ የተፈጸመ ክህደትና ድርጊት በመሆኑ በሀገር ክህደት ከፍተኛ ወንጀል የሚያስጠይቀው ሊሆን ይገባል ብሎ ያምናል። በዚህ ከፍተኛ የሀገር ክህደት ወንጀል የኦነግ ኃይሎች በህወሓት ደጋፊነት ተሰልፈው ተገኝተዋል በሚል መንግስት ባወጣው መግለጫ መሰረት የተጠቀሰ በመሆኑ ኦነግ ሸኔም በከፍተኛ የሀገር ክህደት ወንጀል ከህወሓት ጋር መጠየቅና በሽብርተኝነት መፈረጅ ይኖርበታል። ከጥቅምት 24 2013 ዓ.ም ጀምሮ በኢትዮጵያ መንግስት ሉዓላዊነት ላይ የተፈጸመው ጥቃትን ለመከላከል የሀገር መከላከያ ሰራዊት፣ የአማራ ክልል ልዩ ኃይል፣ የክልሉ ህዝባዊ ሚሊሻ፣ የአፋር ልዩ ኃይል በህወሓት ልዩ ኃይልና በተባባሪዎቹ የወሰዱትን እና እየወሰዱ ያሉትን መስዋዕትነት የታጀበ ተጋድሎ ባልደራስ ለእውነተኛ ዲሞክራሲ ፓርቲ እንደ ራሱ ዘመቻ አድርጎ ይወስደዋል። በዚህ የሀገር ክብርን ያለማስደፈር ዘመቻ የኢትዮጵያ መከላከያ ሰራዊት በአማራ ክልል ልዩ ኃይል ሚኒሻ እንዲሁም በአፋር ልዩ ኃይል በመታገዝ ያካሄዱት አስደናቂ ጀግንነት የተንጸባረቀበት ተጋድሎ በእጅጉ ያደንቃል። እዚህ ሀገራዊ ራዕይ ያላቸው ኃይሎች የከፈሉትና እየከፈሉ ያሉት መስዋዕትነትን የኢትዮጵያን ነጻነት ለውጭ ባዕዳን ኃይሎች ጥቃት እንዳይጋለጥ፣ የህዝቡ አንድነት እንዳይናጋ ጀግኖች አባቶችና አያት ቅድመ አያቶቻችን ለዘመናት አጥንታቸውን በየቋጥኙና ሸንተረሩ ከስክሰው ደማቸውን አፍስሰው የከፈሉት መስዋዕትነት አካልና ቅጥያ እንደሆነም ባልደራስ ለእውነተኛ ዲሞክራሲ ፓርቲ በማያወላውል ሁኔታ ያምናል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ መላው የኢትዮጵያ ህዝብ የኢትዮጵያን ሀገራዊ ሉዓላዊነት ላለማስደፈርና የህዝቧንም አንድነት አደጋ ላይ እንዳይወድቅ ለማድረግ መስዋዕትነት በመክፈል ላይ ላሉ የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል ሚኒሻ እንዲሁም የአፋር ልዩ ኃይል ያለውን ታላቅ አድናቆት ይገልጻል። መንግስት የህወሓትን ልዩ ኃይልና ኦነግ ሸኔን የሚያካሄዱትን ጸረ ኢትዮጵያ ዘመቻ ላይ ለተከፈተውና እያካሄደ ላለው ዘመቻ ባልደራስ ለእውነተኛ ዲሞክራሲ ፓርቲ ሙሉ ድጋፉን ይሰጣል። በቀጣይ ሊወሰዱ ይገባቸዋል ብሎ ድርጅታችን ባልደራስ የሚያምናቸውን እርምጃዎች እንደሚከተለው ያቀርባል። አንደኛ፣ ህወሓት በፖለቲካ ድርጅት ከተቋቋመበት ጊዜ ጀምሮ እስካሁኗ ድረስ ህዝብን በመፍጀት ሌሎች የኢትዮጵያ ፖለቲካ ድርጅቶችን በማግለልና በማሳደድ በዘር ፍጅት ላይ የተሰማሩ የነገድ ድርጅቶችን በስልጠና፣ በመሳሪያ እንዲሁም በፋይናንስ በማጠናከር ያለማቋረጥ አገር ለማፍረስ ሲሰራ የቆየ ድርጅት ነው። በአምባገነናዊ አገዛዙ በኢትዮጵያ ላይ ከበድ ያሉ ሀገራዊ ወንጀሎችን ሲፈጽም ቆይቷል። ወደ ስልጣን በመጣበት ጊዜ የያዘውን ስልጣን አለተቀናቃኝ ለመያዝ ኤርትራን በማስገንጠል ተጠቅሞበታል። አሁንም ኢትዮጵያን እንድትበተን የሚሰራ ድርጅት በመሆኑ በገሃድ አስመስክሯል፣ እያስመሰከረም ነው። ባለፉት በርካታ ዓመታት በፖለቲካ ተቃዋሚዎች ላይ ያካሄደው ጭፍጨፋና እንግልት ሳያንሰው በጥቅምት ወር 2013 ዓ.ም ሶስተኛ ሳምንት ላይ በሰሜን እዝ ላይ በከፈተው ድንገተኛ የማጥቃት ጦርነት ሁመራ ውስጥ ማይካድራ በተባለ ቦታ በብዙ መቶ የሚቆጠሩ ንጹሐን ዜጎች ላይ ማንነትን መሰረት ያደረገ የዘር ፍጅት ፈጽሟል። ይህ ሰሞነኛ ድርጊት ብቻ በሽብርተኝነት እንዲፈረጅ ለማድረግ የሚያስችል እንደሆነ ባልደራስ ለእውነተኛ ዲሞክራሲ ፓርቲ በጽኑ ያምናል።
ሁለተኛ፣ ህወሓት የፖለቲካ የበላይነቱን በኢኮኖሚ አቋም ለማስደገፍ የኢትዮጵያን ሕዝብ ሀብት በመዝረፍ ያቋቋማቸውና በባለቤትነት የሚያስተዳድራቸው የንግድ ድርጅቶች ተወርሰው ለሀገርና ለሕዝብ ጥቅም እንዲውሉ መደረጉ ተገቢ እርምጃ በመሆኑ መንግስት የድርጅቶቹን የባንክ ሂሳብ በመዝጋት ብቻ ሳይወሰን ተወርሰው ለሀገርና ለሕዝብ ጥቅም የሚውሉበትንም ዘዴ መቀየስ ይኖርበታል። ሶስተኛ፣ ኦነግ ከመሰረቱት ጀምሮ ኢትዮጵያዊነትን ያልተቀበለና አሁንም ቢሆን በኢትዮጵያ የተሟላ ነገድ የፖለቲካ የበላይነቱን ለማስፈን አጥብቆ የሚሰራ ድርጅት በመሆኑ ፓርቲያችን ያምናል። ይህ የፖለቲካ ግቡ የማይሳካ ከሆነ በኦሮሚያ ውስጥ ያሉ የተለያዩ ብሔር ብሔረሰቦችን በማጽዳት በአማራውና በሌሎች የኢትዮጵያ ብሔረሰቦች ኪሳራ ነፃ ኦሮሚያን እውን ለማድረግ የሚያልም ድርጅት ነው ኦነግ ሸኔ። ይህንንም ድርጊቱን በተለይ ባለፉት 2 ዓመታት በተለያዩ አካባቢዎች ዘርንና ማንነትን መሰረት ያደረገ ኢሰብአዊ የዘር ማጥፋት ወንጀል የፈጸመ በመሆኑ በሽብርተኝነት ሊፈረጅ እንደሚገባ ፓርቲያችን ያምናል። አራተኛ፣ ከሰሜን ጎንደር በኃይል የተነጠቁ ወልቃይት ጠገዴ፣ ጠለምትና ሁመራ እንደዚሁም ከሰሜን ወሎ በኃይል የተነጠቀው ራያ አሁን ከህወሓት የግፍ አገዛዝ ነፃ በመውጣታቸው በእነዚህ አካባቢዎች ያለውም ህዝብ በሰልፍ ጭምር ወደ ቀደመ ማንነቱ እንዲመለስ እየጠየቀ በመሆኑ ለወደፊት የሀገሪቱን የፌዴራል አወቃቀር በአዲስ መልክ እስከሚዋቀርበት ጊዜ ድረስ እነዚህ ይዞታዎች ወደ አማራ ክልል እንዲካተቱ መደረጉን አግባብና ፍትሐዊ መሆኑን ፓርቲያችን ባልደራስ ያለማወላወል ያምናል። አምስተኛ፣ ከዘመናት የፖለቲካ ጽንሰ ሀሳብ አንጻር በማንኛውም ሀገር አምባገነናዊ አገዛዝ ወደ ዲሞክራሲያዊ የሚደረግ ፖለቲካዊ ሽግግር ሁሉ በቅደም ተከተል መከናወን ያለባቸው ሂደቶች፣ መረጃዎች እንዳሉ ይታወቃል። 5.1 አንደኛውና ቀዳሚ የሽግግር ሂደቱ አካል የፖለቲካ ምህዳሩን የማለዘብ ሂደት ሲሆን 5.2 ሁለተኛውና ተከታዩ ሂደት ደረጃ ደግሞ የዲሞክራሲያዊ ምህዳሩን በማስፋት የማጠናከርና የማደላደል ሂደት መሆኑን በመባል ይታወቃል። በመጀመሪያ የፖለቲካ ሽግግር የለውጥ ሂደት ወቅት መከናወን ያለባቸው ለውጦች የፖለቲካና ሕሊና እስረኞች መፈታት፣ የመገናኛ ብዙኃን ነጻነት ማረጋገጥ፣ አፋኝ ሕጎችን ማገድ፣ ለውጡን የማያግዙ አዳዲስ ሕጎችን ማውጣት፣ ማስተካከል፣ ቁልፍ የሆኑና ለውጥ ሂደቱን በማሰናከል ረገድ ወሳኝ ሚና የሚጫወቱ መንግስታዊ ተቋማት ማለትም መከላከያ፣ የጸጥታ ደህንነት እንዲሁም የፍትህ አካላትን ከገዢ ፓርቲ ወገንተኛዊነት ነፃ ማድረግ የሚያካትት ነው። ይህ የመጀመሪያ የሽግግር ወቅት መጠናቀቅ የሚኖርበት ለአምባገነናዊ አገዛዝ እንዲያመች ተደርጎ የተደረጉ ይቅርታ የተነደፈ ህገ መንግስትን በማገልገልና በምትኩ ህዝባዊ ቅቡልነት ያለው ህገ መንግስት የሚነድፍበት አካሄድ ላይ ብሔራዊ ስምምነት መግባባት ላይ መደረስ ነው። አሁን በሀገራችን በሚታየው ተጨባጭ ሁኔታ በመከላከያና ደህንነት ረገድ እንዲሁም የፍትህ አካላትን በማስተካከል አንጻር ተካሄደ የተባለለት ለውጥ ብዙ የሚቀረው በመሆኑ በግልጽ እየተገነዘብን ነው። ፓርቲያችን በእስር ላይ የሚገኙ የባልደራስ አመራሮች እስክንድር ነጋ፣ ስንታየው ቸኮል፣ አስቴር ስዩም፣ አስካለ ደምሌና የአብሮነት አመራር አባል የሆኑት አቶ ልደቱ አያሌው የፖለቲካ እስረኞች ናቸው ብሎ ያምናል። ከዚህ እምነቱን በመነሳት የፍትህ ስርዓት ሰለባ በመሆናቸው ተገቶ ያለምንም ቅድመ ሁኔታ በአስቸኳይ እንዲፈቱ ፓርቲያችን አጠንክሮ ይጠይቃል። በሁለተኛውና በመጨረሻ የሽግግር ሂደት ወቅት የሚከናወነው ተግባር የሲቪልና ዲሞክራሲ ተቋማት ግንባታ ማስጀመር፣ ማጠናከርና እንዲደላደሉ ማድረግ ሲሆን ይህ ጊዜ የሚፈጅና በተከታታይ ለዓመታት የሚከናወን ድርጊት ነው። የተቋቋሙ የሲቪል ድርጅቶች ተጠናክረው መደራጀት ብቻ ሳይሆን ህዝባዊ ቅቡልነት አፍረጥርጠው በሙሉ ነፃነት መንግስት ላይ ህዝባዊ ተጽዕኖ ለማድረግ የሚችሉ ደረጃ ላይ መድረሳቸውን የሚያረጋግጥበት ወቅት ነው። በመጀመሪያ በሁለተኛው የፖለቲካ የሽግግር ወቅቶች መካከል ያለውን ሁለቱንም ወቅቶች የሚለየው ክንውን በአዲስ የሚነደፈው ህገ መንግስት መሰረት ነፃ፣ ትክክለኛና ርትዓዊ ምርጫ ማካሄድ ነው። ስድስተኛ፣ ባልደራስ ለእውነተኛ ዲሞክራሲ ፓርቲ በሰላማዊ የፖለቲካ ትግል በጽናት የሚያምን፣ የመንግስት ስልጣን የነፃ ምርጫ አማካኝነት ብቻ መያዝ እንዳለበት የሚገነዘብና ለዚህም ዓላማ ሳያወላውል የቆመ የፖለቲካ ድርጅት ነው። በሌላ በኩል ከሰሞኑ የፖለቲካ እንቅስቃሴ ለመገንዘብ እንደቻልነው በገዢ ፓርቲ ውስጥ በተለይም በኦሮሞ ብልጽግናና በአማራ ብልጽግና መካከል ህወሓትና ኦነግን በሽብርተኝነት በመፈረጅ ጉዳይና በህገ መንግስቱ መሻሻል ጉዳይ ልዩነት እየተከሰተ መሆኑ ይታያል።
የኦሮሞ ብልጽግና ከህገ መንግስቱ መሻሻል በፊት መጪው ስድስተኛው ሀገራዊ ክልላዊ ምርጫ እንዲካሄድ እየፈለገ ከመሆኑም በላይ በህገ መንግስታዊ ለውጡ ላይ አሉታዊ አቋም እንዳለው አመራሮቹ የሚነግሯቸውን ንግግሮች በመግለጽ ለመረዳት ይቻላል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ይህ አይነት አካሄድ ሀገራችን ወደ ዲሞክራሲ የምታደርገውን ሽግግር ትክክለኛ የቅደም ተከተል ሂደት ያልተከተለና የሀገራችን ፖለቲካ ወደ ዲሞክራሲ የሚያደርገውን ሽግግር የሚጎዳ አካሄድ ነው ብሎ ያምናል። ፓርቲያችን ባልደራስ ለእውነተኛ ዲሞክራሲ የገዢው ፓርቲ በውስጥ የተከሰተውን ክፍፍል ኢትዮጵያ ወደ ዲሞክራሲ የምታደርገውን ሽግግር በሚረዳ መልኩ ለመፍታት ፍላጎት ካለውና ከተረኝነት ፖለቲካ የጸዳ ከሆነ ከምርጫው በፊት በህገ መንግስቱ ለውጥ ላይ ብሔራዊ ውይይት የሚከፈትበትን ሁኔታ የማመቻቸት ሂደት የሚጀመርበት አካሄድ መምራትና መደገፍ ይኖርበታል የሚል እምነት አለው። ፓርቲያችን ከህወሓት ወታደራዊ ሽንፈት በኋላ ያለውን የወቅቱን ፖለቲካ ትኩሳት ሲገመግም የኦሮሚያ ብልጽግና እየተከተለ ያለውን የህወሓት ላይ የመለሳለስ አዝማሚያ ህገ መንግስታዊ ለውጡን ለመቀልበስ አካሄድ በእጅጉ የተሳሳተና ሀገሪቱ ከአምባገነናዊ አገዛዝ ወደ ዲሞክራሲን የሚያሸጋግር ሂደት የሚያሰናክል ይሆናል ብሎ ያምናል። በአንጻሩ የአማራ ብልጽግና ህወሓትና ኦነግ ሸኔ በሽብርተኝነት እንዲወነጀል እንዲፈረጁ የህገ መንግስት ለውጥ እንዲካሄድ የያዘው አቋም ትክክለኛና ወቅቱን ያገናዘበ መሆኑ ያምናል። ከአሁን ቀደም የተከሰተውና የተሳሳተ አካሄድን ለውጦ የጊዜው ፖለቲካ የሚጠይቀውን ሀገራዊ ኃላፊነት ያገናዘበ እርምጃ እየተከተለ በመሆኑ ፓርቲያችን ባልደራስ ለእውነተኛ ዲሞክራሲ ለአማራ ብልጽግና ፓርቲ ለአመራሮቹ ያለውን አድናቆት ይገልጻል። ባልደራስ የአማራ ብልጽግና በዚህ በይፋ እየገለጸ ባለው ትክክለኛ የፖለቲካ አቋሙ እንደሚገፋበት ይተማመናል። በመጨረሻም ፓርቲያችን ባልደራስ ለእውነተኛ ዲሞክራሲ ፓርቲ ህወሓትና ኦነግ ሸኔ በሽብርተኝነት እንዲፈረጁ ኢትዮጵያን በማተራመስ ላይ ያለው ህገ መንግስትና የቋንቋ ፌዴራሊዝም እንዲለወጥና እንዲስተካከል እንዲደረግ ጥሪውን ለገዢው ፓርቲ፣ ለተፎካካሪ ፓርቲዎች እንዲሁም ለሲቪክ ማህበራት፣ ለመላው የኢትዮጵያ ህዝብ እያቀረበ ይህንን ሂደት እውን ለማድረግ የበኩሉን ድርሻ እንደሚወጣ በአክብሮት ይገልጻል። ኢትዮጵያ በውስጧ አምቃ የያዘችውን የታሪክ እውነቷን ሀያልነት ትድናለች። ኢትዮጵያ በቆራጥ ልጆቿ ተጋድሎ ታፍራና ተከብራ ትኖራለች። ባልደራስ ለእውነተኛ ዲሞክራሲ ፓርቲ፣ አዲስ አበባ። የተወደዳችሁ ውድ ኢትዮጵያውያን፣ በእኔ በኩል ጨርሻለሁ። ሰላማችሁ ብዝት ይበልልኝ። Love you guys, bye.